ላይ ጦርነት አለ፣ ራብ አለ፣ ችግር አለ። በዚህ ጦርነት ላይ እንዴት ተብሎ ነው ትኬት ይሄንን ያህል ሶስት double የሚሆነው? የእነዚህ ሀገር ዜጎቹ እያወጡ እየጣሉ ነው። አሁን ከአንድ ሰዓት በፊት አስገባኝ ምናምን አንተ ልክ እንደገባ የሆነች ልጅቷ እኔ ጋር ነበረች ቤት፣ ሰዎቿ ጦርነቱን ፈርቶ ሂጂ ሀገርሽ ብሎ ማለት ነው ሸውዷት ኤርፖርት ሲሸኟት ኤርፖርት ዝግ ነው። 2 አመት ወረቀቱ አልተሰራም፣ ኮንትራት እየሰራች ማለት ነው። በነገራችን ላይ ብዙ ጊዜ ወረቀት የላቸውም፣ ወረቀት የላቸውም ይባላል። እነዚህ ልጆች ኮንትራት እየሰሩም ወረቀታቸው ሳይሰራ የሚሰሩ አሉ፣ ምንም ሳያውቁ ማለት ነው። ለምን? ስለሚፈሩ። Okay፣ መዳም ቤት መስራታቸውን ብቻ ነው እንጂ እች ልጅቷ አሁን 2 አመት ቆይታ ጦርነት ነው ሂጂ ስትባል ስትወጣ ነው እንግዲህ ወረቀት እንደሌለት እንደ ኢቃማ እንዳልተሰራለት ያወቀችው እንጂ ከዚህ በፊት አታውቅም ነበረ። Okay፣ እና አሁንም مكتب ይባላል። مكتب ሄዶ የሚጣሉ ልጆች መክተቦቹ አንድ ቤት ውስጥ ቆልፎ ሴት ልጆች ብዙ ችግር አለ። ሞዴስ ያስፈልጋል፣ ልክ መታጠብ ያስፈልጋል። ብዙ ስቃይ አለ። ውሃ የሌለበት ሀገር፣ ምግብ የሌለበት ሀገር፣ ጠያቂ የሌለበት የኛ ኤምባሲ ሲጀመር እነሱ ያውቃሉ። مين انتي سفارة تبعكم ما بيسألوكم እንደዚህ ነው የሚሉት። አይ ከብዙ ልጆች ጋር ግንኙነት ስለ ብዙ ልጆች ወረቀትም ስለምከታተል ማለት ነው። በጣም አሁን ላይ በተለይ ከሰፈር ወደ ሰፈር ብልባአ ጦርነት ተብሎ ቤሩት መጡ። ቤሩት ደግሞ በጣም ነው የሚያስፈራው። Okay፣ ምን ላይ ነው የሚተኙት? ሜዳ ላይ ወረቀት ካርቶን ተነጥፎ።
ዘረኝነት
ሮዚ፣ እንደዚህ እናደርጋለን። ዞር እዚህ አሁን አንቺ እኔም እንጃ የድሮ ቁጥርሽ ነበረ መሰለኝ፣ ከሌለሽ አሊያ ትልክልሻለች። አሁን አንቺ exactly እዛ ጋር ያለ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼ እንዲሁም ወንድሞቼ ደህና ናቸው? ሰላም ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ራህማት የሆነ በሌላ ቪዲዮ ተመልሼ መጥቻለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሀገራችን ሰላም ይሁንልን፣ ዘረኝነትንን አላህ ያንሳልን። ዛሬ ይዤላችሁ የመጣሁኝ ርዕሴን ቤሩት ያላችሁ እህቶቼ አላህ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። እንደምንም ብላችሁ ወደ ሀገር ለመግባት ሞክሩ። በዛ ላይ ደግሞ ትኬት በጣም ብዙ ብር ነው፣ ውድ ነው እያሉ ነው እና ኤምባሲዎች እንዲሁም ታዋቂ የሆናችሁ እህቶቼ እንዲሁም ወንድሞቼ ድምጽ ሁኑላቸው፣ አግዟቸው ማለት ነው እና ሀገራቸው በሰላም እንዲገቡ አድርጓቸው ማለት ነው። ምክንያቱም በዚህ ጦርነት የምን ትኬት ብር ለምንድን ነው የበዛባቸው? ሲጀምር ለምን ውድ ይሆናል? ሆ የሰው ነፍስ ቀልድ ነው እንዴ? ነፍስያቸው ማትረፍ ነው እንጂ። ኧረ ተው ኤምባሲዎች፣ የቤሩት ኤምባሲዎች ተባበሯቸው እህቶቻችሁን እንዲሁም ወንድሞቻችሁ እና ከባድ ጊዜ እያሳለፉ ነው። አላህ በሰላም ያወጣችሁ ሰላም ይመልሳችሁ። ከባድ ነው እና በጣም አስቸጋሪ ነው እና ድምጽ ሁኑላችሁ፣ ድምጽ እንሆንላቸው ሁላችንም። ሌላው ደግሞ እንደምንም ብላችሁ ወደ ሀገር እንድትገቡ ጥረት አድርጉ እህቶቼ። አብሽሩ፣ ሰላሙን ያወርደዋል። አላህ ሰላም ያውርደው። ከባድ ነው እንደው ከዚህ ምድር ያጥፋቸው እስራኤሎች፣ አላህ ያኽድሁም ኢንሻአላህ። እና አብሽሩ ወላሂ አላህ በሰላም ያወጣችሁ፣ ሀገራችሁ ሰላም ይመልሳችሁ። የሞቱትንም እንግዲህ ምንም ማድረግ አንችልም። እንግዲህ ጦርነት ላይ ነው ጊዜው። እንግዲህ አላህ ቤተሰቡ እህት፣ አባት፣ እናት አባት ጽናቱን ይስጣቸው፣ እንዲሁም እህት ወንድሞቻቸው ጽናት ይስጣቸው እና የቀሩትን ደግሞ ሀገር እንዲገቡ በሰላም ድምጽ ሆኖላቸው ማለት ነው። ይሄንን ነው። በጣም ከባድ ነው። እንደው የጦርነት ሁሉም ሀገር ነው ያለው። ያ ረቢ መጨረሻችን ምን እንደሚሆን አላቅም። ብቻ አላህ ሰላም ያድርገው፣ ሰላሙን ያውርድለት፣ ሰላሙን ያስፍንበት፣ ዘረኝነትን አላህ ያንሳው። ይሄን ነው የምለው። አብሽሩ። በተረፈ ሰላም ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛል። በስደት ያላችሁ የትም ሀገር ሆናችሁ ሰላማችሁ ይብዛልኝ በያላችሁበት።